በህግ ቁጥጥር ስር ውስጥ ገብታለች ማለት ነው። ሰላም እንዴት ናችሁ የአህሊ ቤተሰቦች? ሰላም ሰላም ብያለሁ። እንኳን ደህና መጣችሁ። ለቻናሉ አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። እንግዲህ ሀኒቾ ባልጠበቀችው መንገድ ምግብ በመመረዝ ወንጀለኛ ሆናለች ማለት ነው። እንግዲህ እርግብ መንገዷ ላይ የሚቆሙ ሀሳቧን አላሳካም ያሏትን ሰዎች እንደ አክስቷ ባዩሽ መንገዷ ላይ የሚቆሙ ሰዎች ለማስወገድ ቆርጣ ተነስታለች ማለት ነው። እንግዲህ ማማ እርግብን አትወዳትም ነበረ። እንግዲህ እንዳየቻት ነበረ ያልወደደቻት። እንግዲህ በዛ ተነሳስታ ሀና የሰራችውን ምግብ በመመረዝ እማማን እንድትታመም አድርጋታለች ማለት ነው። እንግዲህ እርግብ ብዙ ነገር እየተከታተለች ትገኛለች። ሀኒቾ እንግዲህ ምንም ነገር አልፈልግም ብላ ተናግራለች ማለት ነው። ውስጧ ይጠረጥራል የእነሱ ልጅ መሆኗን። ነገር ግን ምንም ይሁን ምንም ከአባቴ መለየት አልፈልግም እያለች ነው ሀኒቾ። ነገር ግን ባላሰበችው መልኩ እንደዚህ አይነት ወንጀል ውስጥ ገብታለች። እንግዲህ ወንጀል ውስጥ እንድትገባ ያደረገቻትም ደግሞ እርግብ ናት ማለት ነው። እንግዲህ እርግብ ቤት ውስጥ ሰራተኛ ስላለ ሰራተኛ ተብሎ ይገመታል ብላ አስባ ነው እንደዛ ያደረገችው። ነገር ግን በሰዓቱ ሀኒቾ የሰራችው ምግብ ስለሆነ እንግዲህ መርዘዋለች ማለት ነው። በዚህም የተነሳ ሀኒቾ ወንጀለኛ ሆናለች ማለት ነው። እንግዲህ እማማ ለሰላም እንደነገሯት የሀኒቾን ምግብ በልቼ ነው የታመምኩት፣ ስለዚህ ሀኒቾ ነበረች በሰዓቱ እየሰራችልኝ ብላ ስለተናገረች እንግዲህ ሀኒቾ በጣም ሰላም በጣም በዚህ የተነሳ ጥላቻዋን አሳይታለች ማለት ነው። እንግዲህ ሰላም መጀመሪያ የመሰለቻት ድንብላል ነበረች የመሰለቻት። ነገር ግን ድንብላል በሰዓቱ ቤት ውስጥ ስላልነበረች ያንንም ለሀኒቾ ተናግራለች ማለት ነው። ጧትም የሰራችው እትዬ ናት በማለት መልሳለች። ነገር ግን እኔ አልሰራሁትም ብላ መልሳለች ማለት ነው። እንግዲህ ሀኒቾ ያ ሁሉ ሲሆን አልጠረጠረችም። የኔ ምግብ ነው፣ እኔ የሰራሁት ምግብ ነው ብላ አላወቀችም ነበረ። ነገር ግን ሰላም ድንብላል መስላት እንግዲህ አንገቷን እስከ ማነቅ ደረጃ ድረስ ደርሳለች ማለት ነው። እንግዲህ ሰላምዬ በጣም ተናዳለች። በጣም ከንዴቷም የተነሳ ነው ድንብላልን አንገቷን ዘላ ያነቀቻት። ነገር ግን እሷ ምግቡን እንደሰራችሁና እንዳልሰራችሁ የምታውቀው ነገር የላትም ማለት ነው። እንግዲህ እማማም በመንቃቷና እውነቱን በመናገሯ ድንብላል ከዚህ ውዝግብ ወጥታለች ማለት ነው። እንግዲህ ድንብላል እዛ ቤት መስራት እንደማትፈልግና ሁለቱ ሰዎች በባዩሽ መካከል እንዲሁም እና በዚህ family መካከል ያለውን ነገር እንደማይዋደዱ እንዲሁም ደግሞ ብዙ ነገር እያየች ነው፣ ግን ደብቃ ይዘዋለች ማለት ነው። ድንብላል እንግዲህ ለሕይወቷ ስለሚያሰጋት ማንም እየተነሳ አንገቴን እያነቀኝ ስለሆነ እንደውም እዚህ ቤት ሁሉ መቀመጥ አልፈልግም፣ ታስሬ ነው እንጂ መውጣት እችላለሁ እስከ ማለት ደረጃ ደርሳለች ማለት ነው። ድንብላል እንግዲህ ድንብላል ሚስጥር አላት፣ ነገር ግን መናገር አትፈልግም ከፍርሃት የተነሳ ማለት ነው። ምክንያቱም ከዚህ ቀደም መኝታ ቤት ገብታ እቃ እንትን ስትል ነበረ። በዛን ሰዓት ነው እንግዲህ እርግብ ለሁለቱ ልጆች ቤት እንዳላቸው ያወቀችው። መኝታ ቤት ገብታ እቃ ስትበረብር ባገኘችው ነገር ነው። ይህን ነገር ታውቃለች። ነገር ግን ድንብላል ታውቃለች፣ አይታታለች፣ አስተካክሊ ብላታለች። ነገር ግን ይህንን ነገር ለሰዎቹ ለጠየቃት ሰው በተለይ ብትናገር ሰው በዛን ሰዓት ጠይቀዋት ነበረ። ነገር ግን አልተናገረችም ማለት ነው። ድንብላል በዛን ሰዓት ብትናገር ኖሮ እርግብን ይከታተሏታል ብዬ አስባለሁኝ። ነገር ግን ድንብላል ምንም ነገር አልተናገረችም። ሚስጥር አድርጋ ነው የያዘችው ማለት ነው። እንግዲህ እርግብ እስከ መቼ ድረስ ነው በዚህ አይነት ሁኔታ የምትሄደው? አሁን ደግሞ እውነትም ቤቱ ይገዛላታል ወይስ በዚሁ ይቀጥላል ወይስ ደግሞ ውሸቷ ይጋለጥባታል የሚለው ነገር አሁንም እንግዲህ እንደቀጠለ ነው። እንዲሁም ደግሞ ተምቹ ካጎቱ ጋር ስራችንን ጨርሰን እንሄድ እያለው ነበረ። ነገር ግን ተምቹ እንግዲህ እርግብ ጋር የእውነት ፍቅር ነው የያዘው እና እኔ ልጅቷን አፍቅሪያታለሁኝ፣ ስለዚህ እሷን ጥዬ መሄድ አልችልም፣ ጎዳና ላይ ሆነን ብንኖር ይሻላል እያለ ነበረ ማለት ነው። እንግዲህ ተምቹ አጣራ ተብሎ ነው የተላከው። ነገር ግን ራሱ እዛ በፍቅር ውድቅ ብሎ ተገኘ ማለት ነው። እንግዲህ የሀኒቾ ጉዳይ በጣም ያሳስባል። አባቷም እንግዲህ በጣም እየተጨነቀና እያዘነ ይገኛል። ምክንያቱም ሀኒቾ አባቷ በጣም እየፈራ ይገኛል። አሳዳጊዋ እንግዲህ እሱ በጣም እየፈራ ነው። ጥላኝ ትሄዳለች ቤተሰቦቿ ጋር፣ ቤተሰቦቿን ካገኘች ትታኝ ትሄዳለች። አንድ ቀን እንኳን ትታው ሄዳ ምን በላህ ሳትለው ስትል ስሜቱ ከባድ ነው ለሱ። እንግዲህ በጣም ከብዶታል። እንኳን አይደለም ጭራሹን አጠቃላይ ሄዳ ይቅርና ለአንድ ቀንም ጨንቆታልና በጣም እያዘነና እየተከዘ ይገኛል ማለት ነው። እንግዲህ የሀኒቾ አባት ቤተሰቦቿን እንድታገኝ ይፈልጋል። ነገር ግን እነሱ ጋር እንድትሆንና እነሱ ጋር እንድትሄድ አይፈልግም የሀኒቾ አባት ማለት ነው። እንግዲህ በጣም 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 የሚገርመው ነገር ባዩሽ እንደ ጓደኝነቷ ነገር ግን ጓደኛዋ ናት። ነገር ግን ምንም ነገር ብታጠፋ እሷ ይቅርታ አትጠይቅም። እንግዲህ የነ ሰላም እናት ናት ይቅርታ የምትጠይቀው ማለት ነው። በዛም በዛም ምክንያት ነው እንግዲህ ያላትን ሁሉ ነገር ማወቅ እየቻለች በምታውቀው ነገር ሁሉ ነው መጉዳት የምትፈልገው ባዩሽ ማለት ነው። እንግዲህ እየጎዳቻትም ትገኛለች። ምክንያቱም ሚስጥሯን ሁሉ ነገሯን ማወቅ ትፈልጋለች። በዛም ባወቀችው ነገር ሁሉ እሷን ማጥቃትና መበቀል ትፈልጋለች። እና ባዩሽ እንግዲህ የጓደኛ ተንከሲስ ናት ማለት ነው። ምክንያቱም ጓደኛዋ ወደ ታች ዝቅ ብላ ነው እንጂ ጓደኛዋ ከፍ ብላ ማየትን አትፈልግም። የጓደኛዋ የሆነ ሁሉ ነገር ሁሉ ማሳጣትን ትፈልጋለች ማለት ነው። እንግዲህ በጣም ከባድ ሰው ባዩሽ ናት ማለት ነው። ባዩሽ ትንሽ ትከብዳለች። እንግዲህ ሰላምንም እርግብንም እንደሷ እንድትሆን ትፈልጋለች። ከሷ ጋር ብዙ ነገሮችን፣ ብዙ ወንጀሎችን፣ በጣም ብዙ ነገሮችን እንድታደርግ ትፈልጋለች እና በአቋራጭ መክበርን፣ በአቋራጭ ገንዘብ ማምጣትን እንዲሁም ደግሞ የነሱ ያልሆነውን ነገር መጠቀምን ይፈልጋሉ እና ለዛም ነው እንግዲህ እንደዚህ በጣም እየተጨናነቀች እነሱ ጋር እየሄደች ብዙ ነገር ማድረግን የምትፈልገው። ብዙ ሚስጥሮችን ማወቅ ትፈልጋለች። በዛ ባወቀቻቸው ሚስጥሮች ባወቀቻቸው ነገሮች መግባት ትፈልጋለች እና እርግብንም ያስገባቻት በዛ ነው ማለት ነው። እንግዲህ እሷ የነ ሰላምዬ እናት ስሬስ ብትሆን ኖሮ፣ ኮስታራ ብትሆን፣ ሚስጥሯን ደብቃ ብትይዝ ኖሮ እና ደግሞ እቺ ጓደኛዬ ምን አይነት ሴት ናት ብላ አስባ ዘወር ብላ የምታይ ቢሆን ኑሮ ባዩሽ ምንም አይነት የማወቅ እድል ላይኖራት ይችላል ማለት ነው። ነገር ግን አሁን ላይ በጣም ብዙ ነገር እያወቀችና እየጎዳቻት ትገኛለች ማለት ነው። እንግዲህ guys፣ እስከ መጨረሻው ስለተከታተላችሁት አመሰግናለሁ። Like ና subscribe አትርሱ። ቀጣይ ደግሞ ምን ተፈጠረ የሚለውን አብረን እናያለን። አመሰግናለሁ።